እንዴት ናችሁ? አንድ ውሻ ነበረችኝ። ጸጉሯ ነጭ ነው፣ ጥቁር ነጠብጣብ አላት። ጠፋችብኝ። ትፈልጉልኛላችሁ? እኔ ፈልጌ ፈልጌ አጣኋት። ከዛ ስታገኙልኝ አብረን እንዘምርላታለን። እሺ። እንደዚህ ሁለት ጆሮ ያላት፣ ሁለት ዓይን ያላት፣ አንድ አፍንጫ ያላት፣ በጣም ጥንጥዬ በጣም የምታምር ውሻዬ ጠፋችብኝ። አፋልጉኝ። ውሻዬ ቡቺ ቡቺ የት ነሽ? አያችኋት? የት? በዚህ በኩል መጣች። አያችኋት? አንድ ጭራ ያላት፣ ሁለት ጆሮ ያላት፣ ሁለት ዓይን ያላት፣ አንድ አፍንጫ ያላት፣ ትንሽዬ አፍ ያላት ውሻዬ ጠፍታብኝ ነበር። አገኛችኋት። አመሰግናለሁ፣ ስላገኛችሁኝ አመሰግናለሁ አለች። እኔም ስላገኛችሁ አመሰግናለሁ፣ በጣም ወዳችኋለሁ። እሺ። ከዛ ለውሻ እንዘምርላታለን አሁን። እሺ። ውሻው ተራመደ፣ አጥንት ይዞ ሄደ፣ እሱን እየበላ ይጠብቃል ሌባ። ሰላም ልጆችዬ፣ እንዴት ናችሁ? እኔ ሚስ ዮዲ ትባላለሁ። እሷ ደግሞ ሮዛ ትባላለች። ሮዛ ዛሬ ከኛ ጋር ልትጫወት ነው።
ሰላም።
ሰላም ሮዛ፣ እንዴት ነሽ?
ደህና ነኝ። አንቺ ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ።
Miss ዮዲት።
አቤት።
የስሜት ህዋስ አለን?
አዎ፣ የስሜት ህዋሳት አለን። ተማሪዎች፣ ቤት ያላችሁ ልጆች፣ ጓደኞቻችን ጠቅላላ የስሜት ህዋሳትን ታውቃላችሁ? እስቲ ለሮዛ ዛሬ እናስረዳታለን። እሺ፣ አምስት የስሜት ህዋሳቶች አሉን። አምስት። አምስቱን ደግሞ ዛሬ እነግራችኋለሁ። የምታውቁ ደግሞ ለሮዛ ትነግሯታላችሁ አብራችሁኝ። እሺ፣ እሺ። አይን ለማየት፣ አፍንጫ ለማሽተት፣ ጆሮ ለመስማት፣ ምላስ ለመቅመስ፣ እጅ ለመዳሰስ እንጠቀምባቸዋለን። እነዚህ አምስቱም የስሜት ህዋሳቶቻችን በሁል ጊዜ ኑሯችን ላይ የምንጠቀማቸው ናቸው። አሁን ለምሳሌ ሮዛን እንጠይቃት እስቲ። ሮዛ ምን ታያለሽ እስቲ? በአይንሽ ያየሽውን እስቲ ንገሪ።
ሚሚ።
ሚሚ የታለች? አዎ ሚሚ ቹትና ሚሚ ምን እያደረገች ነው?
የተጫወተች።
ሚሚ የተጫወተች ነው። አያችኋት? ሚሚ ዥዋዥዌ የተጫወተች ነው። እናንተም አካባቢያችሁ ላይ ያለውን እያያችሁ ንገሩኝ እሺ። አሁን ሚሚ ዥዋዥዌ የተጫወተች ነው። ሮዛ ያየችው ይሄንን ነው። ሚሚ ዥዋዥዌ የተጫወተች ነው። መጫወቻ ቦታ ነው ያለችው። እናንተም እያያችሁ አይን ለምን እንደሚጠቅም አሁን ሮዚ ገባሽ?
አዎ።
አይን ለምንድን ነው የሚጠቅመው?
ለማየት።
ለማየት። በቃ ሚሚ ትሂድ አሁን። ቻው ሚሚ።
Bye ሚሚ።
እሺ፣ ሌላ ደግሞ ምን እንትን እንላለን? ምን ሰማሽ?
የእሳት።
የእሳት አደጋ መኪና ሲጮህ ሰማሽ አይደል?
አዎ።
አካባቢያችሁ ላይ ልጆች፣ አካባቢያችሁ ላይ ምን እየሰማችሁ ነው? እኛ እዚህ የእሳት አደጋ መኪና ሲጮህ ሰማን። ይሄ የእሳት አደጋ መኪና ነው። የእሳት አደጋ መኪና ምን እንደሆነ ታውቃላችሁ ልጆች? የእሳት አደጋ መኪና እሳት ሲነሳ መጥተው የሚያጠፉልን እነሱ የእሳት አደጋ መኪና ይዘው እዚህ ውስጥ ውሃ አለ፣ ይመጣሉ። ከፍ ያለ ቦታ ከሆነ መሰላል አላቸው። መሰላሉን እንደዚህ ያወጡና እንደዚህ ያረጉና በመሰላሉ ይወጡና ውሃውን እያረጉ ይሄንን የእሳት አደጋ መኪና ይጠቀሙበታል። ልጆችዬ እሳት አካባቢ አትጫወቱ እሺ። ይሄ የእሳት አደጋ መኪና ድምፁን ሰምተናል።
እሺ Miss ዮዲት።
ሮዛ አሁን ጆሮ ለምን እንደሚጠቅም ገባሽ?
አዎ።
ለምንድን ነው የሚጠቅመው?
ለመስማት።
ለመስማት። ጎበዝ ልጆችዬ፣ እናንተም አካባቢያችሁ ላይ የሰማችሁትን ንገሩኝ እሺ። እሺ፣ አሁን ደግሞ እኔ ምን እያረኩ ነው? ምን ማድረግ ይመስልሻል ሮዛ? እኔ እያሸተትኩ ነው። ይሄ አበባ ጥሩ መዓዛ አለው፣ ሽታው ደስ ይላል። ማሽተት ትፈልጊያለሽ?
አዎ።
አየሽ፣ አሁን አካባቢያችን ላይ ብዙ ነገር ሊኖር ይችላል። ምግብ ይኖራል፣ አበባ ይኖራል፣ ሽቶ ይኖራል። መዓዛው ደስ የሚል ብዙ ነገር አለ።
መዓዛው ደስ የማይልም አለ። አፍንጫ ሁሉንም ለማሽተት ይጠቅመናል። ሮዛ፣ አፍንጫ ምን ለማድረግ ነው የሚጠቅመን?
ለማሽተት።
ለማሽተት። ጎበስ። አሁን ስለ አይን ተማርን፣ ስለ አፍንጫ ተማርን፣ ስለ ጆሮ ተማርን። ምን ቀረ? ረሳሽው?
መዳሰስ እና መቅመስ።
መዳሰስና መቅመስ። አሁን መቅመስን የምንጠቀመው በምላሳችን ነው አይደል? ይሄ ቸኮሌት ነው። ቸኮሌቱን ስንበላው እንቀምሰዋለን። ከዛ ጣዕሙን ምላሳችን ነው የሚነግረን ማለት ነው። ስለዚህ ምላስ ለመቅመስ ነው። ምግብ ስትበሉ፣ ጁስ ስትጠጡ፣ ውሃ ስትጠጡ እንዳለ የምትቀምሱት በምላሳችሁ ነው። ምላስ ለምንድን ነው የሚያገለግለው ሮዛ?
ለመቅመስ።
ለመቅመስ።
Right?
ጎበስ። አሁን የቀረን እጅ ብቻ ነው። እጅ የሚያገለግለው ለመዳሰስ ነው። አሁን እኔ ይህን እንኳን ስዳስሰው ውጥት ውጥት ያለ ነገር አለው። እጅ ለመዳሰስ ሸካራ ይሁን ልሙጥ ይሁን ምናምን የምናውቀው በእጃችን ዳሰን ነው። እና እነዚህ አምስቱን ልጆች ይሄ እንዳትረሷቸው እሺ። ደግሞ እኮ ለስሜት ህዋሳት የተዘመረ መዝሙር አለ። መዝሙሩን ታውቁታላችሁ? የሚያውቀው ሰው አብሮኝ ይዘምር እሺ። አይን አለኝ አያለው፣ አፍንጫ አለኝ አሸታለው፣ ጆሮ አለኝ እሰማለው፣ የስሜት ህዋሳት እወቁልኝ፣ በምላሴ እቀምሳለው፣ በእጄ ምዳስሳለው፣ የስሜት ህዋሳቴን በደንብ አውቃለሁ። እነዚህ አምስቱም የስሜት ህዋሳቶቻችንን ለመርሳት ላለመርሳት ነው። ለመርሳት እንዳትሞክሩ እሺ። ላለመርሳት መሞከር አለብን። እነዚህ አምስቱ የስሜት ህዋሳቶቻችን ምን ምንድን ናቸው? አይን፣ አፍንጫ፣ ጆሮ፣ ምላስ፣ እጅ ናቸው። እስቲ አሁን ሮዛ እንጠይቃታለን። ሮዛ፣ አይን ለምንድን ነው የሚያገለግለው?
ለማየት።
ለማየት። አፍንጫስ?
ለማሽተት።
ለማሽተት። ጎበዝ። ጆሮስ?
ለመስማት።
ለመስማት። ምላስስ?
ለመቅመስ።
ለመቅመስ። ጎበዝ። እጅስ?
ለመዳሰስ።
እና ለማጨብጨብ። አሁን አንድ ጓደኛችን እዚህ አለ። ምንም ነገር የለውም። ሮዛ ታግዥኛለሽ?
አዎ።
ልጆችዬ ታግዙኛላችሁ? እግር እና ኮፍያ ብቻ ነው ያለው። አሁን እያሳያችሁኝ ሁሉንም እናደርግለታለን። እሺ ጎበዞች፣ ከምን እንጀምር?
አይን።
ከአይን እንጀምር።
አዎ።
እሺ ይሄ ምንድን ነው ልጆች? ይሄ ምንድን ነው? አይን። አይን የቱ ጋር ነው የሚሆነው? አይን እዚህ ጋር ነው አይደል?
አይ።
አይን አዎ፣ አይን አረግንለት።
እዚህ ጋር ነው።
ቀጥሎ ምን እናደርግ ሮዛ?
አፍንጫ።
አፍንጫ። አፍንጫ፣ አፍንጫ፣ አፍንጫ። አፍንጫ የቱ ጋር ነው የሚሆነው? እዚህ ጋር ነው?
ነው።
እዚህ ጋር ነው?
አዎ።
አዎ፣ አፍንጫ አረግንለት። አሁን ደግሞ ምንድን ነው የሚቀጥለው? አፍ። አፍ ነው የሚቀጥለው። አፉን
አፍ። Okay.
ደግሞ እዚህ ጋር እናደርግለታለን። አሁን አይን፣ አፍንጫ፣ አፍ አረግንለት። ቀጥሎ ምንድን ነው የምናደርግለት?
ጆሮ።
ጆሮ። ጆሮ ደግሞ እዚህ ጋር እናደርግለታለን። ሌላ ደግሞ ጆሮ ስንት ነው ያለን?
ሁለት።
ሁለት። ሁለት ጆሮ ስላለን ሁለት ጆሮ እናደርግለታለን። አያችሁት? አሁን ምን ቀረው?
እጅ።
እጅ ቀረው። አሁን ይሄኛው አንድ እጅ እዚህ ጋር እናደርግለታለን። አንድ እጅ ቀረን። ስንት እጅ ነው ያለን?
ሁለት።
ሁለት እጅ ነው ያለን። ይሄኛው ደግሞ
አንድ፣ ሁለት።
አዎ፣ አንድ እጁን እዚህ ጋር አለ። እንደዚህ እናደርግለታለን። አሁን አይን፣ አፍንጫ፣ አፍ፣ እጅ፣ ጆሮ አደረግንለት አይደለ?
አዎ።
ጎበዞች! እስቲ ለራሳችሁና ለሮዛ በደንብ አጨብጭቡ። በደንብ ልጆችዬ። ዛሬ ስለ የስሜት ህዋሳቶቻችንና በዛውም የሰውነት አካላታችንን በጥቂቱ ተምረናል። ለሚቀጥለው ደግሞ በደንብ እስክንማር ድረስ፣ በሌላ እስክንመጣ ድረስ ቻው።